እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። እንዴት ናቸው? ህይወት እንዴት ነው? ከጎናችሁ ያለው እንዴት ነህ በሉት። ሰላም፣ ህይወት እንዴት ነው በሉት። ምን አላቸው? እ እ ጌታ ይባረክ። ምርጥ ነው አይደለ? እንዴት ነው ህይወት? ገራሚ ነው በጣም። ድንቅ ነው በሉ። ከጎናቸው ድንቅ ጨምራችሁ ጠይቁት። ህይወት እንዴት ነው በሉት። ምን አላቸው? እ እ Church church ብቻ ግን አይደለም። አንዳንድ ሰው አለ ሰው ላይ እንዴት ነው ህይወት ነው፣ ህይወት ማለት የመከራ ማት መከራውና ችግሩ በዚህ ዓለም እንዳለ እናውቃለን። ከሱ በላይ ግን ጌታ ከኛ ጋር ነው። ከሱ ጋር የሆነ ጌታ አሜን ይበል። ስለዚህ ድንቅ ነው በሉ እስቲ። ጌታ ከእናንተ ጋር ከሆነ አንዳች አትስጉ። አንዳች ቃሉ ሲናገር ምን አለ? በአንዳች ምን አትበሉ፣ በአንዳች ምን አትበሉ፣ በአንዳች። እስቲ የሚነግረኝ ሰው ጸጉሩን ረዥም ማድረግ የቻለ፣ ያው እንግዲህ ካልቀጠላችሁ በስተቀር ማለት ነው። ማቅለም፣ ጥቁር ማድረግ፣ ቢጫ ማድረግ የቻለ፣ በቁመቱ ላይ አንድ ክንድ መጨመር የሚችል ጫማ ካላረጋችሁ በስተቀር፣ ያን ማድረግ የማትችሉ ከሆነ ሌላውንም አትችሉም። ነገር ግን አባታችሁ ስለ እናንተ ያስባል። የሚያስጨንቃችሁ ሁሉ በማን ላይ? ይህን ነገር ነግራችኋለሁ። ኑሮ ስለተወደደ ምንም አትሆኑ። የሰማይ አምላክ ይመግባችኋል። የሰማይ አምላክ የሚያስፈልጋችሁ ሁሉ ይሰጣችኋል። እናንተ ልጆቹ ናችሁ። ከጎን ያላችሁ ልጅ ካልሆንክ በሉት፣ ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኝህ በመቀበል ልጅ ትሆናለህ። የመዳን ቀን ዛሬ ነው። ድገሙና፣ የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። አሜን። ጌታ ይባረክ። የመዳን ቀን መቼ ነው? ዘካርያስ ምዕራፍ 4 ቁጥር 6 እንደዚህ ይላል ቃሉ፣ ከቁጥር 6 ጀምሮ። ስትወድ በኃይለኛው ንፋስ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታትህ አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ እ እ ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሲጀምር እንደዚህ አለ፣ በመንፈሴ እንጂ በኃይልና በብርታትህ አይደለም። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ለዘሩባቤል ተራራ ያመጣውን መልእክት ተመልከቱ። ከጎናችሁ ያለውን እግዚአብሔር በሉት፣ ለአንተ ተራራ ዛሬ ይህን መልእክት ይናገራል። ትጨርሳለህ በሉት። ነገር ግን በኃይልህ አይደለም፣ በብርታትህ አይደለም፣ በመንፈስ ቅዱስ፣ በመንፈስ ቅዱስ፣ በመንፈስ ቅዱስ። አሜን። ለዘሩባቤል መጣለት። ደግሜ ላንብብላችሁ፣ እንደዚህ ይለዋል። መልሶም ለዘሩባቤል የተነገረው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱም የመደምደሚያ ድንጋይ ያወጣል ብሎ ተናገረ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የዘሩባቤል እጆች ይህን ቤት መሰረቱ፣ የእነሱ እጆችም ይፈጽሙታል። የሰራዊት ጌታ እግዚአብሔር ይህን ተናግሯል። ንገረው ከጎናችሁ ያለውን፣ ያንተ እጅ የሚጀምረውን ሁሉ ያንተው እጅ ጨርሰዋል። ታምናላችሁ? Faint ሰርታችሁ ወደ ኋላ የተመለሳችሁ፣ ደክሟችሁ የተዋችሁ ካላችሁ ነግራችኋለሁ። እግዚአብሔር በእናንተ የጀመረውን ይጨርሳል።
አይሰማም። እግዚአብሔር በእናንተ የጀመረውን ይጨርሳል። ጀምሮ የሚያቆም አምላክ አይደለም። እዚህ ጋር ዘሩባቤል ጀምሯል፣ መስራት ጀምሯል ቤቱን። መካከል ላይ ትልቅ ተራራ መጣበት። ተግዳሮቱ ገንዘብ ሊሆን ይችላል። ተግዳሮቱ የተለያየ ጉዳይ። ዘሩባቤል ቤቱን ሊሰራ ጀመረ፣ ግን አቃተው። አቅቶት ቁጭ ሲል እግዚአብሔር በነቢይ በኩል ትንቢት ላከለት። መጣና ዘሩባቤል አለ፣ አዎ በጉልበት አይጡም አቅም ስላለ ይህን ቤት አትጨርስም። ጡንቻ ስላለ ጉልበት ስላለ አይደለም። ነገር ግን ትጨርሳለህ። የምትጨርሰው ግን በመንፈሴ ነው አለው። በመንፈሴ ነው አለው። እሱ ብቻ አይደለም። የእግዚአብሔር ቃል ሲናገር እግዚአብሔር ራሱ ዞርና አንተ ተራራ ነው። እግዚአብሔር ተራራውንም አናግሮለታል። የእናንተንም ተራራ ዛሬ ያናግረዋል። እመነኝ፣ አሜን በል በስነ ስርዓት። Yes፣ አንተ ተራራ በዘሩባቤል ፊት ምንድን ነህ? ከጎን ያለውን ጨብጦ ምንድን ነው ተራራው? ምንድን ነው የከበደው? ምንድን ነው? እግዚአብሔር ዛሬ መልእክት አለው። ዛሬ ያነሳልሃል፣ ደልዳላ ሜዳ ያደርገዋል። አንተ አልቻልከውም ብለው፣ አንተ አልቻልከውም፣ ነገር ግን መንፈስ ቅዱስ ዛሬ ነገሩን ነቅሎ ያባርልሃል፣ ተአምራት ሰርቶ ያሳርፍሃል። ኧረ አሜን አሜን አሜን። ድገምና አሜን በሲ። እመኑኝ እመኑኝ፣ እግዚአብሔር የማመልከው አምላክ ምስክሬ ነው። ትጨርሳላችሁ። ደግሜ እላለሁ፣ ትጨርሳላችሁ። እኔ ስንቴ ጀምሬ ራእይ፣ ስንቴ ጀምሬ እንትኔን፣ ስንቴ ትጨርሳለህ። እግዚአብሔር ለእናንተ የተናገረው ለእናንተ ነው። አንቺ ጀምረሽ እንትን አይጨርሰውም። አንተ ጀምረኸዋል። አንተ ራስህ ንገረው፣ አንተ ራስህ ትጨርሳለህ በለው። ነገር ግን በለው በአንተ ጉልበት አይደለም። አንተ እኮ ደክመሃል። መንፈስ ቅዱስ ግን በአንተ ሕይወት የጀመርከውን ይጨርስልሃል። ኧረ አሜን፣ ይጨርሰዋል በኢየሱስ ስም። ዘሩባቤል ጀመረ። ብዙዎቻችን እኮ ጀምረናል። ትዳር ጀምረን ሳንጨርስ faint መሃል ላይ፣ ኧረ ይሄ ነገር ይከብዳል። ጀምረኸው ከሆነ ትጨርሰዋል። ያስጀመረ የሰራዊት ጌታ እግዚአብሔር ከሆነ። እግዚአብሔር ለዘሩባቤል ፈጣን ቤቱን ጀምሮታል። ጀምሯል። ዘሩባቤል ነው የጀመረው። ራእዩን ተቀብሏል። መስራት ጀምሯል። ቤቱን እየሰራ ነው። መሀል ላይ ግን የእሱን ታሪክ አንዳንድ መጽሐፍቶች ላይ ሲል faint እንደሰራ እንዳደከመው እናያለን። በጣም ከብዶት ነበር። ግብአት ማጣት፣ የሚረዳው ሰዎች ማጣት፣ ልክ እንደነ ሆሴ እንደነ ነህሚያ፣ እነ ሆሴና ነህሚያ የእግዚአብሔርን ቤት ሊሰሩ እንዴት እንዳለፉ እናያለን። የእግዚአብሔርን ቤት ለመስራት ነህሚያ ሲሰራ ሆሴም ሲሰራ እናያለን። ሁለቱም የራሳቸውን አስተዋጽኦ አላቸው። እነ ጦቢያና እነ ሰንበሌጥ ምን ያህል እንደተዋጉ እናያለን። ደብዳቤ እያመጡ፣ ክስ እያመጡ፣ ጀምራችሁ አልሰሩ ነው እናንተ እኮ የምትሰሩት እኮ ነው ይላቸዋል ነህሚያ። አንተ የጀመርከው እኮ እንትን ቢወጣበት የሚፈርስ ነው ቅጥሩ ይሉታል። አችልም በቃ ሊወድቅ ነው ሊወድቅ ነው የጀመርከው ሊያልቅ አለቀ ይሉታል። መጥተው እነ ጦቢያና እነ ሰንበሌጥ እንዴት አድርገው እንደተጋፉት እናያለን። እዛ ላይ በቃ አለቀልህ እኮ። ከዛ በንጉስ fake ደብዳቤ ጽፉና እንዳሰራ ተብለሃል ብሎሃል ንጉሳችን፣ ይህን ቤት ጀምራ እንዳሰራ ብሎሃል ብሎ ደብዳቤ አምጥተው ይሰጡታል። ደብዳቤው ያልታሸገ እንደሆነ ያይና ቁጭ አድርጎ በሉ እየሰራችሁ ይላቸዋል። ጀምሯላ ጀምሯል። ጀምራችሁ ብዙ ተግዳሮት ቢመጣም በኢየሱስ ጌታ እንደዚህ ይላችኋል። ኃይልህ እኮ አይሰራም፣ አቅም እኮ የለም። መንፈስ ቅዱስ ሲረዳችሁ ግን ገንዘቡን ያዘጋጃል፣ ሰዎችን ያዘጋጃል፣ አየሩን ያዘጋጃል፣ ሁኔታውን ያዘጋጃል፣ የሚያስፈልገን ያዘጋጃል። ምክንያቱም እሱ ያስጀምሮሃላ። እሱ ያስጀመረህን በኢየሱስ ትጨርሳለህ፣ በኢየሱስም ትጨርሳለሽ። ኧረ አሜን ትጨርሳለህ። አዎ ሊጠፋ ነው በቃ ቤቱ fail ያደርጋል ህይወቱ ምናምን ይላሉ ብዙ ሰው። እኔ እንኳን ብዙ አጋጥሞኛል በአገልግሎት ዘመኔ። እኔ ስንት ረጋሚ እንደመጣብኝ አውቃለሁ። እንዲህ መጥተው ፊት ለፊት ጌታ ያውቃል የሰራው ጌታ እግዚአብሔር እንደዚህ ይለኛል ብለው ትንቢት እያመጡልኝ ማለት ነው። ምንድን ነው ያለህ? በቃ ይሄ ነገር ጨለም ብሎ ድፍን ብሎብህ ያንተ ነገር ባዶ ሲሉ ያለው no no፣ ብርሃን የሆነ እርሱ ከኔ ጋር ነው፣ አስጀምሮኛል፣ ጨርሳለሁ። እስከ ዛሬ የዘለቅነው በመንፈሱ ነው። ሟርተኛ ጠፍቶ እኮ አይደለም፣ መጥቶ በር ላይ የሚቆም ነፍ ነው። መንገድ ላይ የሚቆም ነግሬ ያለው እየቆሙብህ አልፈህ ትሄዳለህ። ኧረ ጮክ በል አሜን በይስ።
ራእያችሁ ይፈጸማል። ያለሽ ነገር ሁሉ ይፈጸማል። አረ ራእይ ያለው አሜን ይበል። ጌታ ያስጀምረው አሜን ይበል። የጀመርካት ትንሽ ነገር ብትሆን በኢየሱስ አልፈህ ትሄዳለህ። ነገር ግን በመንፈስ እኮ ነው። መንፈስ ቅዱስ ኃይል ነው። ጮክ ብለህ ጉባኤው እንደዚህ በል፣ መንፈስ ቅዱስ ኃይል ነው በል። ድገሙና በሉ እስኪ። ለአማኝ የተሰጠ ኃይል የእግዚአብሔር መንፈስ ነው። አሜን። የትኛውም አማኝ ያለ እግዚአብሔር መንፈስ መነቃነቅ አይችልም። እውነት ነቀነቅ አንልም። መንፈስ ቅዱስ ነው የሚረዳን። እነዛ የማያምኑ ሰዎች ላያቸው ላይ የሚጨፍረው ጂኒ ነው እና በክፉ መንፈስ ክፋትን ያደርጋሉ፣ ጨለማን ያደርጋሉ። ክርስቲያን ጋር ስንመጣ ግን ክርስቲያን በእግዚአብሔር መንፈስ ነው የሚመራው። ለዚህ ነው ሮሜ 8 ሲናገር በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። እናንተ የእግዚአብሔር ልጆች ናችሁ። የሚመራችሁ የእግዚአብሔር መንፈስ ነው። የሚያስወጣችሁ የእግዚአብሔር መንፈስ ነው። የሚያስኬዳችሁ የእግዚአብሔር መንፈስ ነው። እሱ ብቻ አይደለም፣ የጀመራችሁትን የሚያስጨርሳችሁ የእግዚአብሔር መንፈስ ነው። የሚያምን ሰው አሜን ይበል። ለዚህ ነው ለዘሩባቤል መጣና እንደዚህ አለ፣ በመንፈሴ ትጨርሳለህ አለው። ሃሌሉያ። አልጨርስም ላላችሁ የምስራች አለኝ። ትጨርሳላችሁ። በመንፈስ ቅዱስ ትጨርሳለህ። ትልቁ ጉዳይ ስለ መዳናችን ስናወራ በክርስቶስ ኢየሱስ በቀራንዮ መስቀል ላይ በሰራው ስራ በማመናችን፣ ኢየሱስ ክርስቶስ ጌታ እንደሆነ በማመናችን፣ በቀራንዮ መስቀል በፈሰሰው ደም በስሙና በመንፈሱ ተቀድሰን ኃጢአታችን ታጥቦ አሁን የእግዚአብሔር ልጆች ሆናል። በእሱ በማመን ስንሆን ግን ሰማይ ያልሰራና ያላደረገልን ነገር የለም። ስለ challenge አሁን ሳወራ ብዙዎቻችሁ የምታልፉበትን መንገድ ስለማቅ ነው። ብዙዎቻችን ዘሩባቤል እንዳለፈበት እናልፋለን። በጣም ብዙዎቻችን ይሄ ታሪክ ሐዋርያው ጳውሎስ ላይም ደርሶበታል። ሄደን የሐዋርያው ጳውሎስን ታሪክ እናነባለን። ሁለተኛ ቆሮንቶስ ምዕራፍ 12፣ ሁለተኛ ቆሮንቶስ ምዕራፍ 12 እንደዚህ ይላል። ይህ ዓመት መቼም ሰጥቻቸዋለሁ ጥቅሱን። እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 12 የደረሳችሁ ልክ እንደ ዘሩባቤል ልክ እንደ ዘሩባቤል ሐዋርያ ጳውሎስም በራሱ መንገድ አልፏል። እናንተ ልክ እንደናንተ ሐዋርያ ጳውሎስም በራሱ መንገድ አልፏል። ጌታ ዛሬ የሚያደርገውን ነግራቸዋለሁ። ይህን አንብብና ዛሬ እግዚአብሔር መንፈስ ያሳየኝ ራእይ አለና በዛ ራእይ ውስጥ ለብዙ ሰዎች አንዳንዶቹ ከጥልቅ ከመከራ ከሲኦል ከጨለማ ውስጥ በክርስቶስ በማመን እንደወጣችሁ አሁን በህይወት በክርስቶስ እያመናችሁ እየኖራችሁ ባላችሁበት የትኛውም አይነት ፍላጻ፣ የትኛውም አይነት የምታወጣ እጅ መጥታ ተዘርግታ ለብዙዎች፣ ለብዙዎች፣ በጣም ለብዙዎች፣ አንዳንዶቹ አይዙትም ባለማወቅ ነው። ነገር ግን መንፈስ ቅዱስ ዛሬ ያሳየኝ ይሄ ነው። ብዙዎችን የሚያወጣ እጅ ተልኳል። በጣም ብዙዎች ከጥልቅ ይወጣሉ። በጣም ብዙዎች ከሀዘን ይወጣሉ። ደግማችሁ እንኳን ላታስቡት እግዚአብሔር ያወጣችኋል። ሲያወጣችሁ ግን ወደ ረፍት ነው የሚያስገባችሁ። ሁለተኛ ያየሁት ራእይ ለሀገራችን ነው። ሶስተኛ ያየሁት ራእይ ስለ ልጆች ነው። በኋላ እነግራችኋለሁ። አብሶ ለልጆችና ለሀገር ብዙ የምንጸልየው ጸሎት አለ። አደራችሁ ልጆች የሌላችሁ ሰዎች የላችሁ እና እሱም በኋላ ሐዋርያ ጳውሎስ ምን ገጠመው እና አንብቦ ምዕራፍ 12 ቁጥር 5 ጀምሮ አነበዋለሁ። ከቁጥር 6 ጀምሮ አነበዋለሁ። ልመካ ብወድ ምንም ሆነ እውነት እላለሁ። ነገር ግን ማንም የሚመካ ከእኔ የሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው። ስለዚህም ነገር ከእኔ እንዲለይ ሦስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህም ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ስደክም፣ ስደክም፣ ስደክም ምንድነው በጣም የሚያደክማችሁ ነገር ታውቁታላችሁ? የሁላችንም ድካም የተለያየ ነው። ሳምንቱ ሙሉ አንዳንዱ በሴሰኝነት ይፈተናል፣ ይደክማል፣ ይወድቃል። አንዳንዱ ደግሞ በዓለማዊነት፣ አንዳንዱ በገንዘብ፣ አንዳንዱ በኃጢአት፣ አንዳንዱ በሰዎች ጥላቻ፣ በተለያየ ነገር እንደክማለን። እዚህ ጋር ሐዋርያ ጳውሎስም ደክሟል። ልክ እንደ ዘሩባቤል። ዘሩባቤል ቤቱን ሰርቶ፣ ቤት ነው፣ normal literally ቤት ነው ዘሩባቤል የጀመረው። ቤት መስራት ጀምሮ አቆመ፣ አልቻለም፣ ደከመ። ፋይናንስ አጥሮት ይሆናል፣ አቅም አጥቶት ይሆናል፣ ተስፋ ቆርጦ ይሆናል፣ ሰዎች አድክሞት ይሆናል፣ እንደነ ጦቢያና እንደ ሰንበሌጥ። ብቻ ግን አቆመ። መሀል ላይ መንፈስ ቅዱስ መጥቶ ጀምረሃል፣ እኔ አስጨርስሃለሁ፣ ያንተ ኃይል አይደለም የኔ ኃይል ነው ብሎ ነግሮታል። አሁንም እንደዚህ ሐዋርያ ጳውሎስ ደከመ። ሐዋርያ ጳውሎስ የደከመበት ትምክህት ይባላል። ትምክህት ይባላል። እንዳልመካ ነው አለ። ትምክተኛ ሰው ነኝ እኔ። አንዳንድ ሰዎች አለ ዝም ብሎ የሚመኩ። አሁን እኔ ጋር መጥተህ እንዲህ አንተ እንደዚህ ሆንከው ምናምን ብትለኝ ምንም የምመካበት ነገር የለም። እኔ ጋር ራሴን ዞሬ ሳየው የሆንኩትን የማውቀው ኃጢአተኛ ሰው እንደሆንኩ ነው። ኃጢአተኛ የሆንኩትን ሰው ነው በምህረቱ አጽድቆ ፊታቸው ያቆመኝ እና እኔ እኮ የምልበት ነገር የለኝም። አላችሁ እንዴ? አላችሁ እናንተ? ተው፣ ያለው ሰው ካለ ተው ተው። በዓለም ትምህርት ተምሬያለሁ። እኔ አዲስ አበባ ዩኒቨርሲቲ ገብቼ ተምሬ እንትን ሆኜ አልልህም። ከንቱ ነው ትምክህት። እሱ አይደለም እዚህ ያቆመኝ እዛ ስለተማርኩ። እኔ በጣም ሀብታም ቤተሰቦች አሉኝ አይደለም። እኔ የምመካበት ባለስልጣኖች ከኔ ጋር የለኝም። በእናንተ ፊት ያቆመኝ ምህረቱ ነው፣ ጸጋው ነው። ዛሬ ራሱ ያቆመኝ ምህረቱ ነው አይደለን? ጸጋው ነው። እሺ ምንድን ነው ያቆመ በሉልኝ ከጎናችሁ ምንድን ነው አላችሁ? በቃ የምትመካበት ሐዋርያው ጳውሎስ ቢመካበት አንዳንድ ነገር ነበረው። ነገር ግን ሰዎች በሽታ ምናምን ይላሉ። ትምክህት አንደኛው ነው። ግን ዞራችሁ ሌላም ነገር በሉት፣ ኃጢአትም ምንም። ሐዋርያው ጳውሎስ እንደዚህ አለ፣ ሶስት ጊዜ ከኔ ይለይ ዘንድ ለመንኩኝና አንድ የሚያስቸግረኝ ነገር አለ፣ እየመጣ ብቻ የሰይጣን መልእክተኛ ይመስል እየተነኮሰ ይዋጋኛል አለ። ከዛ እባክህን ከኔ ለይልኝ ጌታ ሆይ፣ ይሄንን አንሳልኝ እባክህን፣ ይሄ ድካም አንተን እንዳላመልክህ እያደረገኝ ነው ጌታ ሆይ፣ እባክህን ይሄን ድካም አንሳልኝ ብሎ ሶስት ጊዜ ለመነ። ጌታ መጣና ለምን ትከራከራለህ? ደክመሃል አለው። አዎ የኔ ኃይል አለ። የእሱ ኃይል ማን ነው? እሺ ሐዋርያት ሥራ ምዕራፍ 1 የሚናገረው እንደዚህ ነው። ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አብ የተሰጠውን ተስፋ እኔ ልክላችኋለሁ አለ። ማን ነው ያን ኃይል የሚለው? የእግዚአብሔር ምንን? መንፈስን። ለዘሩባቤል በኃይል በብርታት አይደለም በመንፈሴ ነው ሲል የእግዚአብሔር ኃይል የእግዚአብሔር መንፈስ ነው። ሳምሶን በጣም ብርቱ ሰው ነበር። የሚስማማ ሰው አለ? ስለ ሳምሶን ታሪክ የሚያውቅ ኃይለኛ ሰው ነበር። ሳምሶን ምን የከተማ በር ነቅሎ የሚሄድ ሰው ነው ሳምሶን። የሳምሶንን ኃይልና ብርታት ብታየው የከተማ በር፣ አሁን ይሄ የቤቱ ቅርጽ እንደዚህ ብታየው የከተማ በር ይሄን አይደለም የሚያክለው። የድሮ የከተማ በር ይሄን አይደለም። የዚህም ያልፋት በጣም ቁመቱ በጣም ትልቅ ነው። በጣም ስፋቱም ትልቅ ነው። Plus የሚሰራው በነሐስ በብረት በተለያየ ነገር ይሰራል። እሱ ራሱ ትልቅ ክሬን ያስፈልገዋል እሱን ለመዝጋት እንዳለመክፈት በእነሱ ጊዜ የነበረው ነው። ሳምሶን ያንን የሚያክለውን የከተማ በር ነው ነቀለው ይልና በትከሻው ተሸክሞ ወደ ተራራ ይዞ፣ እናንተ ወደ ተራራ ራስን እንኳን መውጣት ይከብድሃል። አይከብዳችሁም? ራስህን እንኳን 5 ኪሎ ደግሞ ውሃ ወይ ጤፍ ምናምን ብትሸከም ደግሞ ምንድን ነው የምትሆነው? ተራራ አብረውኝ የወጡ ልጆች ነበሩ። አንዳንድ ልጆች እንደውም ግማሽ ሲደርሱ አይ ከዚህ እንመለሳለን ሲሉ ማን ነበር ያለኝ? ሄኒ ነዋ። አብሮን ወጣና የሆነ ሰዓት ላይ አቃተው፣ በቃ ስጋውን ራሱ መሸከም ወይ። ከዛ እኔ ዞር አልኩና አይዞህ በበርቱ እንጂ በኃይልና በብርታትህ በጣም ይከብዳል። ሳምሶን ግን ያን የሚያክል ቤት የሚያክል መዝጊያውን ተሸከመው ይልና ወዴት ይዞት ወጣ? ወደ ተራራ ጫፍ ወስዶ ጣለው። ሰዎቹ ላውርድ ቢሉ እንኳን አያወርዱትም። ምን አይነት ሰው ነው ስትሉ፣ ሳምሶን ጸጉሩ የተላጨ ቀን የከተማውን በር ተሸከም ብትለውስ ያንን እንኳን እንዲሸከም ያደረገው ምንድን ነበረ? የእግዚአብሔር መንፈስ ነው።
ዳዊት መጣና በጎልያድ ፊት ሸለለ። ስማ አለው፣ ይሄ ያልተገረዘው እኔ ዘርረዋለሁ አለ። ኧረ አንተ ሰውዬው እኮ የጦርነት ልምድ አለው ሲለው፣ no, no, no፣ አልገባህም አለው። እኔ የእግዚአብሔር መንፈስ በላዬ ላይ ይመጣ ነበር አለ። ከዛስ ድብና ተኩላ በጎቹን ይነጥቅብኝ ነበር አለ። እኔም ደግሞ አሳደው ነበር አለ። ከዛስ ከአፉ ላይ ተኩላውና በጉን ከተኩላው አፍ በጉን አስጥል ነበር አለ። ተኩላውንም ድቡንም አንበሳውንም ምን አደርገዋለሁ አለ፣ እገለው ነበር አለ። ሲመጣብኝ አለ መንፈስ ቅዱስ ይመጣል። ሃሌሉያ! በኢየሱስ ስም የእግዚአብሔር መንፈስ ያገኛችኋል። የጀመራችሁትን የሚያስጨርስ ክብር ያገኝሻል። አይ አይ፣ አልሰሙኝም። አሜን በይ በኢየሱስ። አዎ፣ በቃ የእኛ ድካም አልቋላ። የእሱ ክብር ይቀጥላል። የእሱ ጉልበት ይቀጥላል። የእሱ ኃይል ይቀጥላል። አሜን፣ አሜን፣ አሜን። ዳዊት ደካማ ነው፣ ደካማ ነው፣ ግን የሚያበረታው መንፈስ ቅዱስ ነበር። ሳምሶንስ መላጣ ሆኖ አይተነዋል። ከተላጨ በኋላ እንደ ድሮ እደባደባለሁ ሲል ጠፍጥፈው ነው ያስገቡት። ዝም በል ግባ አስረው፣ እንደውም ቃሉ ሲል አይኑን ሁሉ አውጥተውታል እኮ። የእግዚአብሔር መንፈስ ሲለየው አይኑን ሁሉ አውጥተውታል። እንኳን በር ሊሸከም እንኳን ሺህ ሰው ሊገል አቅሙ ማን ነበረ? የእግዚአብሔር መንፈስ ነው። ለዚህ ነው የኛ አቅም እኮ ትንሽ ነው። ደካሞች ነን። ደካሞች በዚህ ምድር አብሶ የዚህ ምድር ክፋት የተሞላባት ምድር ነች። አለማዊነት የተሞላባት፣ ጭካኔ የተሞላባት፣ ገዳይነት የተሞላባት፣ የሰው የክፋት ጥግ ተቆጥሮ የማያልቅ ዓለም ነች። ነገር ግን ክርስቲያን ሆነን በዚህ ክፉ በሆነች ዓለም ስንመላለስ ኃይል ያስፈልገናል። ለዚህ ነው ኢየሱስ ክርስቶስ ደቀ መዛሙርቱ እንደዚህ አላቸው፣ በሉ ኃይል ሳትቀበሉ ከኢየሩሳሌም ቢወጡስ እነዚህ ሰዎች? የለማ። ኃይል ሳይኖር እንዴት ትወጣለህ? ጉልበት ሳይኖር እንዴት ትወጣለህ? ለወንጌል ራሱ ኃይል ያስፈልጋል። ለመስበክ ኃይል ያስፈልጋል። ለመዘመር ኃይል ያስፈልጋል። ለመጸለይ ኃይል ያስፈልጋል። ለማመስገን ኃይል ያስፈልጋል። ያ ኃይል ግን ሰማይ እግዚአብሔር የሚልክልን ቅዱሱ የእግዚአብሔር መንፈስ ነው። አሜን፣ አሜን፣ አሜን። ዛሬ ያልተቀበለ ይቀበላል፣ ያላገኘ ያገኘዋል። ትበረታላችሁ። ለዚህ ነው ሐዋርያ ጳውሎስ አለ መጣና ጌታ እንደዚህ አለኝ፣ በመንፈሴ እንጂ በኃይልና ብርታት አይደለም። ለዘሩባቤል እንዳለው ስትደክም አይዞህ ትበረታለህ፣ ኃይሌ በአንተ ድካም ይገለጣል አለው። ከዛ ሐዋርያ ጳውሎስ ጀግና አይደለ? ቀጠል አደረገና እንደውም በቃ በድካሜ እመካለሁ አለ። ስደክም የዛኔ ምንድን ነኝ አለ? ብርቱ ነኝ አለ። የእግዚአብሔር ኃይል በእኔ ላይ ያድራል። ሃሌሉያ! ለካ እነዛ ብርቱ ሆነን የሰራናቸው፣ ብርቱ ሆነን ያለፍንባቸው ቀኖች ሁሉ በእሱ እርዳታ እንጂ በእኛ ኃይል አይደለም ማለት ነው። አይደለም እንዴ? ስለዚህ እጃችሁን አንሱና ጌታ ሆይ ታስፈልገኛለህ በሉት። ጉልበቴ ታስፈልገኛለህ፣ ኃይሌ ታስፈልገኛለህ፣ አቅሜ ታስፈልገኛለህ። ሃሌሉያ! ዛሬ በኃይል ይወርድባችኋል። በኢየሱስ ስም ያገኛችኋል። ዛሬ የሚያስፈልገው ሰው አለ እ? ይሄ ኃይል የሚያስፈልገው ለስብከት ብቻ አይደለም፣ ለወንጌል ብቻ አይደለም፣ ለመኖር ጭምር እኮ ለእያንዳንዱ መንገድህ ያስፈልግሃል። በደንብ ያስፈልጋቸዋል። እንዴት መውጣት እንዴት መግባት እንዳለብን እኮ አናውቅም። ግራ ቀኙን የማያውቅ ሕዝብ ነው። የሚመራን ራሱ መንፈስ ቅዱስ ነው። አሜን። እነዚህ ቀናቶቻችሁ በእሱ የተሞሉ ይሆናሉ። ኧረ አሜን፣ አሜን፣ አሜን። በእርሱ የተሞሉ ይሆናሉ። በእርሱ የተሞሉ ይሆናሉ። ለምን አላችሁ? ለምን አትውጡ አላቸው። ቀልቃላ ስለሆኑ እኮ ነው። ጴጥሮስን አይታችሁታል? ቀልቃላ ነው። እኛ አይታችኋል? ቀልቃሎች ነን። አንዳንድ ጊዜ ሳናስተውል ነው የምንወጣው። ጴጥሮስን የመጀመሪያ ጊዜ መንፈስ ቅዱስ አልወረደም። ገና ኢየሱስ እያስተማራቸው ነው። እያስተማራቸው ያለ ምን እንዳደረገ ታውቃላችሁ? ጴጥሮስ እንደዚህ ያለው ኢየሱስን፣ እኔ ካንተ ጋር ልሞት ሁሉ ቆርጫለሁ አለ። አይ ጴጥሮስ፣ ዛሬ እኮ ዶሮ ሶስት ጊዜ ሳይጮህ አንተ ስንቴ ትክደኛለህ? ትክደኛለህ አለው። ጴጥሮስ ምንድን ያለው? ኧረ እኔ ካንተ ጋር ራሱ እሰቀላለሁ እኮ እንዴ ልጅ፣ እኔ ካንተ ጋር እሰቀላለሁ። እኔ ኧረ ሲሸልም እኔም አለ፣ ኧረ እኔ አታውቀኝም፣ እንዴት ብርቱ እንደሆንኩ ለአንተ ፍቅር እኮ እኔ ብሎ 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 ሲጨርስ ቀኗ ደረሰች፣ ሰዓቱ ደረሰ። በሰዎች ፊት ቆመና ጠራችው። አንተ ከሱ ጋር ነህ አለችው። ስትለው ምንድን ያላት? ኧረ አላውቀውም፣ አላውቀውም። እሱ ብቻ አይደለም፣ 12ቱ ደቀ መዛሙርት እንዴት እንደሆኑ ልንገራችሁ። ያለ ኃይል፣ ያለ ኃይል ነው የምላችሁ። መንፈስ ቅዱስ አልወረደም ነበር። ያለ ኃይል፣ ያለ ኃይል 12ቱ ደቀ መዛሙርቶች ይሁዳ ሊሸጠው መጣ። ጴጥሮስ ሰይፉን መዘዘና ሊቀ ካህኑ ረዳቱን ጆሮን ቆረጠው። ከዛ ልክ ሲቆርጠው ተው አለው ኢየሱስ። ዞር ሲል ሁሉም ደቀ መዛሙርቶች የሉም፣ አብረውት ነበሩ እኮ። ኢየሱስ እንደዚህ አላቸው ዮሐንስ ወንጌል ላይ ምዕራፍ 16 ላይ፣ አሁን የእግዚአብሔር ጊዜ ደርሷል፣ ሁላችሁም ወደ ቤታችሁ ትሄዳላችሁ፣ ብቻዬን ትታችሁኝ ትሄዳላችሁ። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም አላቸው። አሜን አላቸውና ሰዓቱ ሲደርስ ሰዎቹ ኃይል አልተቀበሉም። ማንም የኃይል የመንፈስ ቅዱስ ኃይል አልወረደባቸውም። ልክ ገዢዎቹ መጥተው እጃቸውን ሲጭኑበት ኢየሱስ ላይ አንድ በአንድ እየሮጡ ተበታተኑ። ደግሞ ራቁታቸውን የሮጡት ሁሉም ልብሳቸውን እንኳን አልያዙም። ልብሳቸውን ጥለው ምናቸውን ጥለው እዛው ራቁቱን ሁሉም ግማሽ ወደዛ ግማሽ ወደዚህ ብትንትን አለ። አንድ ሰው ከኢየሱስ ጋር አልነበረም። ለምን? ኃይል የላቸውማ፣ ደካሞች ናቸዋ፣ ይክዳሏ። ኢየሱስ ጌታ ነው ወይ ሲባል ይክዳል። አንዳንድ ሰው አይፈልግም። የምትክድ ከሆነ ገና ኃይል አልተቀበልክም። ኃይል የተቀበለ ነው በድፍረት ጌትነቱን የሚያውጀው። አዎ። ከዛስ ምን ሆነ? ጴጥሮስ ተከተለ። ጴጥሮስም ተራው ደረሰው። ሶስት ጊዜ ነው የካደው። ሶስት ጊዜ ገባና አለቀሰ። አልቻልኩም ጌታ ሆይ፣ ላከብርህ እኮ እወዳለሁ፣ አንተን ከፍ ላደርግህ እኮ እወዳለሁ። በሰው ፊት እኮ የማይወድ ሰው የለም መቼም። ነገር ግን ፈተናው ከባድ ነው። መጥቶ challenge ሲያደርጉኝ አላቀውም አላቀውም፣ ሶስት ጊዜ ነው አላቀውም አላቀውም። ነገር ግን ሐዋርያት ሥራ ምዕራፍ 1 ጴንጤቆስጤ ቀን ሁለተኛው ምዕራፍ ላይ ሲገባ መንፈስ ቅዱስ በሁሉም ላይ ምን አለባቸው ይላል፣ ወረደባቸው። ከዛ በኋላስ ምንድነው የተፈጠረው ብትሉኝ፣ እነዛ ሁሉ ራቁታቸውን የሮጡ ደቀ መዛሙርቶች ኃይል ከተቀበሉ በኋላ አንድ ነገር ሆነ። ከበቧቸው። በከበቧቸው ሰዓት ጴጥሮስ ከመካከል ቆመና ስሙ እናንተ የአይሁድ ሰዎች፣ ስሙ እናንተ አሕዛቦች ምናምን ብሎ ለሁሉ ኢየሱስ እሱ ጌታ ነው። በዛን ቀን ወደ ስንት ሺህ ሰው ሄዳ ነው? ስንት ሺህ ጌታን ተቀበሉ። ጌታን ተቀበሉ ብቻ አይደለም፣ ቀጥሎ ታሪኩን ማንበብ ትችላላችሁ። ያዟቸው፣ እስር ቤት አስገቧቸው። ስለ ስሙ መታሰር ያስፈልገናል አሉ። ጠሯቸው። ከአሁን በኋላ ኢየሱስ ጌታ ነው ብለህ እንዳትሰብክ አሉ። እንዳትሰብክ ሲሏቸው፣ ኧረ እባክህ እንሰብካለን፣ ኢየሱስ ጌታ ነው ከማለት አናቆምም። እግዚአብሔር እንታዘዝ ወይስ እናንተ እንታዘዝ አሏቸው። እነዚህ ሰዎች ምን ነካቸው? ከፈሪነት ወደ ደፋርነት የመለሳቸው፣ ከደካማነት ወደ ብርቱነት የመለሳቸው፣ ከአለመቻል ወደ መቻል ያመጣቸው፣ ከተራነት ወደ ታላቅ የእግዚአብሔር ሰውነት ያመጣቸው በእነሱ ላይ የፈሰሰው የእግዚአብሔር ቅባት ነው። ኧረ አሜን አሜን። ዛሬም በእናንተ ላይ ይፈሳል። ኧረ አሜን በይ እስኪ። ደካማነትን ያነሳልሃል፣ ፈሪነትን ያነሳልሃል፣ ደካማነትን ይሰብርልሃል። እሺ ያስፈልገኛል በል እስኪ። ከምር የሚያስፈልገው ሰው አለ? አብራችሁ እጆቻችሁን ከፍ አድርጉና መንፈስ ቅዱስ ታስፈልገኛለህ፣ ጌታዬ ሆይ ታስፈልገኛለህ፣ መንፈስ ቅዱስ ታስፈልገኛለህ። በኢየሱስ ስም ይሞላችኋል፣ ይሞላሻል። የዛኔ ፈሪ አትሆንም። የዛኔ ደካማ አትሆንም። በኢየሱስ ስም ፍርሃትን ይሰብርልሃል። የዛኔ ኢየሱስ ጌታ ነው ብለህ ትመሰክራለህ። ኧረ አሜን አሜን አሜን። አዎ ጀምሬ አልቻልኩም። ኧረ የጀመርኩትን መጨረስ አልቻልኩም። አልቻልክም? የማመልከው አምላክ ምስክሬ ነው። ዛሬ ለምትቀበሉት ሁሉ መንፈስ ቅዱስ በኃይል በእናንተ ላይ ይመጣል። የጀመራችሁትን ትጨርሳላችሁ። ኧረ አይሰማም። አሜን። የጀመራችሁትን ትጨርሳላችሁ። ደካማ ነኝ ለሚል ሁሉ ድካም ምን ላይ ነው? ትዳር ላይ፣ ህይወት ላይ፣ አገልግሎት ላይ። መንፈስ ቅዱስ የመጣው ለአገልግሎት ብቻ አይደለም፣ ለሁሉም ነው። ለሁሉም ነው። እያንዳንዱ ነገር፣ ለእያንዳንዱ ነገር። እናንተ ብቻ አላችሁም። አንድ የደከመ ሰው ላሳያችሁና ልጨርስ። አንድ በጣም የደከመ የእግዚአብሔር ሰው ነበር፣ ኤልያስ አይደለ? ኤልያስ ኤልዛቤል መጣችና ምን አለችው? ነገ ከገደልካቸው ከነቢያቶቼ እንዳንዱ አደርግሃለሁ አለችው። ዛተችበት ይላል ቃል ሲናገር። ከዛ ሰውየው ምን ሆነ? ፈራ፣ ደከመው፣ አልቻልኩም አለ። በቃ ከዛ ሄደና ከክትክታ ዛፍ ስር ተኛና እንደዚህ ያለ ይላል ቃል ሲናገር፣ ጌታ ሆይ እኔ ከአባቶቼ አልበልጥም፣ በቃ ምን በለኝ ውሰደኝ፣ ልሂድ ልሂድ ልሂድ። ከጎን ያለው አትሄድም፣ የት ትሄዳለህ? ብዙ ስራ አለብህ። አንዳንድ ሰው እንደዚህ የሚል አለ። ደጋግሞ ውሰደኝ፣ በቃ ህይወት ከብዶኛል፣ ውሰደኝ። የትም አይወስድሽም፣ አርፈሽ ትቀጥያለሽ፣ የጀመርሽውን ትጨርሳለሽ። ጮክ በልና አሜን በልስ። በኢየሱስም ትጨርሳለህ።
ነገር ጮክ ብለህ ትጨርሳለህ በለው። እንዴ፣ በአንተ የጀመረውንማ በአንተ ነው የሚጨርሰው። በአንቺ የጀመረውን በአንቺ ይጨርሳል። በደንብ አሜን በል። አሜን በማለት ውስጥ ኃይል ያገኝሃል። አሜን ማለት ይሁንብኝ ማለት ነው። ጨምሬ እላለሁ፣ የጀመርከውን ትጨርሳለህ። ይኸው እኔ ደግሞ ማያገባኝ አንድ ነገር አለ። ጌታ መንፈስ ቅዱስ አያገባውም። ኢኮኖሚ የለኝ አያገባን፣ ሰው የለኝም አያገባን። እግዚአብሔር ከሰው አይበልጥም። ያ ሰው እያየታችሁ ሽባ እኮ ነው ቁጭ ብሎ ኢየሱስ መጣና ተነስ እንጂ ሲለው ሰው የለኝም። ኢየሱስ መጥቶ የለ እንዴ? የምን ሰው የለኝም ነው? የእግዚአብሔር መንፈስ መጥቶልሃል። ኢየሱስ መጥቶልሻል። ይኸው እግዚአብሔር ምስክር ነው። የእናንተ ነገር ወደ ላይ ይወጣል። ስኬታችሁ ይቀየራል። ሲቀየር እነንትን አይደለም ተጠያቂ የሚሆኑት፣ እሱ ብቻ ነው። ኧረ አሜን። የከፍታሽ ምስጢር እሱ ብቻ ነው። የኃይል ምስጢር እሱ ብቻ ነው። የስኬትሽ ምስጢር እሱ ብቻ ነው። ኧረ አሜን፣ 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 አሜን። በኢየሱስም በራችሁን የዘጋው ተመቷል። ነገራችሁን የያዘው ተመቷል በኢየሱስም። Yes፣ አይገርም። ሰማይ ብቻ ነው። ይኸውልህ፣ እሱ ሰማይ ደግሞ ወደ እናንተ ሲመጣ እንትና ነው አያስብልህም። ጌታ ያውቃል እኮ ረድቶኝ አትልም። እንትና እኮ ነች ያገዘችኝ አትልም። የሚታገዝ የሚረዳ በሌለበት ምድረ በዳ፣ የሚያግዝ በሌለበት ምድረ በዳ፣ ሰው ሁሉ ፊቱን አዙሮ፣ ሰው ሁሉ ትቶሽ ጥሎሽ ሄዶ፣ ሰው ሁሉ ከአንቺ ርቆ ተደብቆ፣ ሰማይ ግን ይረዳሃል። ሰማይ ግን ያግዝሻል። ሰማይ ግን ያወጣሃል በኢየሱስ። ውይ! ኧረ አሜን፣ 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 አሜን። Yes, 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 yes. እንጨት የለም፣ ሰማይ እንጨት ያዘጋጃል። ዘሩባቤል እኮ ቤቱን ሊሰራ ነው። የለም እንጨት፣ ሰማይ ያዘጋጃል። እንትን የለም፣ ሰማይ ያዘጋጃል። አዎ። ደከመው፣ ነብዩ ደከመውና ከክትክታ ዛፍ ስር አልችልም። የደከመው ሰው እኮ እንደዚህ ነው፣ ይተኛል። ተስፋ የቆረጠ ሰው፣ ተስፋ የቆረጠ ሰው መስራት ራሱ እጁ ራሱ አይሰራም። እንካ ስራ እያልከው ራሱ መጣና እግዚአብሔር ተነስ አለው። ብድግ አለ፣ ብላ አለው። ተመልሶ የደገመ ተነስ አለው፣ ብላ አለው። መንፈሳዊ ምግብ እኮ ነው የበላው። ከዛ በዚህ ምግብ ኃይል ትቀጥላለህ አለ፣ ትበረታለህ አለ፣ ትሄዳለህ አለ። ኧረ አሜን፣ አሜን፣ አሜን። በኢየሱስ ስም ያስቀጥልሃል፣ ያስኬድሻል። ውይ አሜን። ያው እኔ የማየው ይሄ ነው። ብዙ የጠላት ምክር ይፈርሳል። ለዘሩባቤል እንደተባለው አንተ ተራራ፣ ጮክ ብለህ በይ አብረሽኝ፣ አንተ ተራራ በእኔ ፊት ምንድን ነህ? ደልዳላ ሜዳ በኢየሱስ ስም ትሆናለህ። ድገሚ፣ አንተ ተራራ በእኔ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። በመንፈስ ቅዱስ ጀምሬአለሁ፣ በመንፈስ ቅዱስ እጨርሳለሁ። ሃሌሉያ። የማንም እጅ በአንተ ነገር ላይ የለም። የሰማይ እጅ ብቻ አለ። ደግሜ እላለሁ፣ የማንም እጅ በእናንተ ነገር ላይ የለም። የሰማይ እጅ ግን አለ። ደግሜ እላለሁ፣ የማንም እጅ በእናንተ ነገር ላይ የለም። የሰማይ እጅ ግን አለ። ዘመድ ፈልገኸው እኮ አይገኝም። ወዳጅስ አለው ያለስ፣ ቃል የገባስ፣ ሰማይስ፣ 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 ኧረ አሜን። ጥሎ አይሄድም፣ ጥሎ አይሄድም። አዎ ጥሎ አይሄድም። ይልቁኑ ሊያስጨርስህ ከአንተ ጋር ይሆናል። ሊያስጨርስሽ ከአንቺ ጋር ይሆናል። ኧረ ሃሌሉያ። አዎ ጌታ ያለኝ ይሄ ነው። ጀምራችኋል በሱ ትጨርሳላችሁ በሱ። መጨረስ ብቻ ደግሞ አይደለም፣ መጨረስ ብቻ አይደለም። የሚገርምህ ይሄን ነግራችኋለሁ። መጨረስ ብቻ አይደለም። ሲጨርስ እንደ ሰው አትጨርስም። ተራ ነገር አትጨርስም። ሰው ሲሰራ ተራ ነገር ይሰራል። ሰማይ ሲያግዝ ግን ያንቺ ነገር ልዩ ይሆናል። ኧረ አይሰማም። ልዩ ይሆናል። ልዩ ይሆናል። አዎ ጳውሎስ እኮ ደክሞት ነበር። እኔ አልቻልኩም፣ ሶስቴ ተለይ ብያለሁ፣ ከላይ ላይ አልቻልኩም ሲል ነው በኃይል ትጨርሳለህ አለው። ሲጨርስ እንዴት እንደጨረሰ እናያለን። በጣም ድንቅ አድርጎ ነው የጨረሰው። ድንቅ ነው። ክብር ለስሙ ይሁን። እጆቻችሁን ከፍ አድርጉና ትምክታችሁን ሁሉ ከሰው ላይ አንሱ። አሁን ሁኔታችሁን ማየት ተው። አሁን አንድ ደቂቃ ብቻ፣ አንድ ደቂቃ የምትቀጥለውን ቃል ከመናገሬ በፊት ትምክታችሁን ሁሉ አንሱና አባታችሁን አናግሩት። ጌታዬ ሆይ በሉት። ላናና ጋዳ ጋዴ የስ አባቴ ሆይ በአንተ ጀምሬያለሁ፣ በአንተ ጨርሳለሁ። አስጀምረህ የምታስጨርሰኝ አንተ ነህ። ዛሬ ኃይልህን አፈስልኝ። ስትመጣ ሳላገኝህ አልውጣ። ዛሬ እቀበልሃለሁ። እሳት ይወርድባቸዋል፣ ኃይሉ ይወርድባቸዋል። ለእያንዳንዱ ለምትሰሩት ስራ ሁሉ የእግዚአብሔር ሀልወት አብሮነት ከእናንተ ጋር ይሆናል። መንፈስ ቅዱስ ያግዛቸዋል። ነገሮቻችሁን ያሳምረዋል። የእናንተ ነገር ያማረ ይሆናል። መንፈስ ቅዱስ ነገራችሁን ሲሰራ በኢየሱስ ስም፣ በኢየሱስ ስም ሰው እንኳን እንደዛ አይሰራውም። ያሳምረዋል፣ ልዩ ያደርገዋል፣ ልዩ ያደርገዋል። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም አሜን። ቀና በሉና እዩኝ። ጌታ የመጨረሻው እንደዚህ ይላል፣ አንተ ተራራ በእነዚህ ብላቴኖች ፊት ምንድን ነህ? ዛሬ አዋራዋለሁ። አሜን በል እንጂ። ተራራውን እናዋራዋለን። እግዚአብሔር ምን ያደርገዋል? ደልዳላ ሜዳ፣ ደልዳላ ሜዳ። የሚያምን ሰው ካለ አሜን ይበልስ። ዛሬ እናዋራዋለን። ከጎን ያለውን ዛሬ የራሴን በለው፣ የራሴን ተራራዬን አናግረዋለሁ። ስፍራ ለቆ ይሄዳል። ዛሬ በለው እስኪ ከኔ አልፌ በለው ያንተንም ተራራ። አዎ ብዙ ተራሮች ከመንገዳችሁ ላይ ይነሳሉ። ኃይል ደግሞ ትቀበላላችሁ። ብዙ ተራሮች ከመንገዳችሁ ይነሳሉ። ኃይልን ትሞላላችሁ። Yes፣ ይነሳል በደንብ። ምንድን ነህ አንተ? ምንድን ነህ አንተ? ወይኔ የሚሉ አሉ ሰዎች፣ ትልቅ ነው የሚሉ። እግዚአብሔር መጣ፣ አንተ ምንድን ነህ አለው። ትልቅ ማን ነው? ትልቅ ማን ነው? የተራራ ትልቅ የለውም። ሰማይ እንኳን ትልቅ አይደለም። ማን ነው ትልቅ? ከሰማያት ሁሉ በላይ ትልቅ ማን ነው? መጣ አባትህ መጣና እንደዛ ምንድን ነህ? ምንድን ነህ? ምንድን ነው በአንቺ ፊት? ነገረው ምንድን ነው በአንተ ፊት ምንድን ነህ? ምንድን ደልዳላ ሜዳ ትሆናለህ። ጌታ እኮ ነው የሚያናገረው። ኧረ አሜን በይ። ምንድን ነህ በይ እስኪ ተናገር። ምንድን ነህ አንተ ተራራ በይው። ጨምርና ምንድን ነህ አንተ ተራራ? ደልዳላ ሜዳ ትሆናለህ በይው። ኢየሱስ ያላት ንግግር ደስ ትለኛለች። ማንም በልቡ ባይጠራጠር ቢያምን ይህን ተራራ ተነቅለህ ቢለው ስለ አንተ ነው በሎ፣ ለአንተ ነው፣ ለአንተ ነው። ዘሩባቤልን ያስቸገረ ተራራ እንደተናደ ዛሬ ዘሩባቤሎች እናንተ ናቸው። ኧረ አሜን አሜን። ከእናንተ ህይወት ላይ ጌታ መንፈስ ቅዱስ ይናገራል። ምንድን ነህ? ደልዳላ ሜዳ ትሆናለህ። አብራችሁ አግዙኝና ምንድን ነህ በሉት። ደልዳላ ሜዳ በማን ስም? እግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። ደግሜ ያለው እግዚአብሔር ስም ይባረክ። እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፉና የምታስቡት ነገር ይሄ ነው። የምታስቡት ነገር ይሄ ነው። ተራራችሁ ትልቅ ነው ብላችሁ እስከ ዛሬ ያወጃችሁ ዛሬ አናግሩት። No, no፣ አንተ ምንድን ነህ? ትልቅ አይደለህም። በሽታ ይሁን በሽታ ይሁን ምን ይሁን ምን ይሁን ትልቅ ነው እንዴ? አይደለም። ደልዳላ ሜዳ ይሆናል። ደልዳላ ሜዳ ይሆናል። ደልዳላ ሜዳ ይሆናል። ደግሜ እላለሁ ደልዳላ ሜዳ ይሆናል። እግዚአብሔር መከራ ያሳየሽን ዛሬ በቃ ይለዋል። በቃ ይለዋል። ሌላ ዳንታ ደጁን ጽኑ፣ ደጁን ጽኑ፣ ደጁን ጽኑ። ትንሽ ደቂቃ ብቻ ስጡና አንድ ደቂቃ እንጸልይ። ሆላ ዳዳዳዳ ምንድነው? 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 አያካታታታታ በልጆቹ ፊት ምንድነው ይልሃል። አንተ ተራራ ዛሬ ትነሳለህ። ደክመዋል፣ ሊያበረታቸው እግዚአብሔር መንፈስ ይመጣል። አንተ ምንድነው? አንተ ተራራ በኢየሱስ ስም ደልዳላ ሜዳ ትሆናለህ። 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 ሁሉም ሰው ይጸልይ። አናግሪው፣ አናግሪ፣ ዝም እንዳትይ። አባትሽ ከአንቺ ጋር እኮ ነው። ደክመሻል፣ ሊያበረታሽ መጥቷል። አቅም ሊሰጥሽ መጥቷል። ፍጻሜሽን ሊያሳምር መጥቷል። አልችልም ባልሽው ነገር ላይ ሊያስችልሽ መንፈሱን ልኮልሻል። ሊያስችልሽ መንፈሱን ልኮልሃል። ወረዶን ታካቫ ላባያ ጂሌና ናያና ኖኖ ባራራራራ ራንታላ ካታላራባ ሮቤ።
ታታካታ ሩማንታሊቦ ብራካታ። መባረር ያለበትን ሊያባርር፣ መነሳት ያለበትን ሊያነሳ፣ አንተ ተራራ ይለዋል። በልጆቼ ፊት ምንድነህ? ዛሬ ደልዳላ ሜዳ ትሆናለህ። የዘሩባቤል ልጅ የጀመረውን የዘሩባቤል ልጅ ይጨርሰዋል። የአንቺ እጅ የጀመረውን የአንቺ እጅ ይጨርሰዋል። ያንተ የጀመረውን አንተው ራስህ፣ አንተው ራስህ በክብር ትጨርሳለህ። ነው እስከ ዛሬ ነገርን የዘጋውን ሊያባርር፣ ተራራ ሆኖ የተቀመጠብህን ሊያነሳ፣ ሊያነሳ የእግዚአብሔር ክብር በመካከላችን ይገለጣል። አካሎቶ ፕራዳ።